ሁኔታ ሁሉም ሰው ሊሰማው የሚገባና share አድርጉት። ሁሉም ኢትዮጵያዊ ሊሰማው የሚገባው በጣም በጣም በሚገርም ሁኔታ 12,730 ኢትዮጵያውያን በዚች 7 ቀን ብቻ በሳውዲ አረቢያ በጸጥታ ኃይሎች በቁጥጥር ስር ውሏል። ይህ ማለት እጅግ በጣም ብዙ ነው። በዚህ ሳምንት ብቻ የሳውዲ አረቢያ መንግስት በመላ ሀገሪቱ ላይ ባደረገው ከ19,000 የሚበልጡ ዜጎችን በቁጥጥር ስር አውያለሁ ያለ ሲሆን ከነዚህ መካከል ደግሞ 67% የሚሆኑት ኢትዮጵያውያን ናቸው ብሏል። እንዲሁም 31% የሚሆኑት የየመን ዜጋ ሲሆኑ 2% የሚሆኑት ግን የሌላው ዓለም ናቸው። እንግዲህ መላው ዓለም ተደምሮ የእኛን ግማሽ እንኳ አይሆንም ማለት ነው ኢትዮጵያውያን በብዛት። በሌላ በኩል ልታደምጡት የሚገባው በባህር የምትመጡ፣ እንደሚታወቀው የቀይ ባህር ሁኔታ ከፍተኛ ውዝግብ ያለበትና የጦርነት ቀጠና ከመሆኑ አንጻር ብዙ ኢትዮጵያውያን መሞታቸው መመታታቸው መረጃው እየደረሰ ነው የሚገኘው። ምናልባት መረጃ የሌላችሁ ኢትዮጵያውያን በቀይ ባህር ወደ ሳውዲ አረቢያ አቋርጬ እመጣለሁ የምትሉ ኢትዮጵያውያን ካላችሁ ቀድማችሁ የከፈን ጨርቃችሁን ይዛችሁ መምጣት እንዳለባችሁ ተነግራችሁ አንዳንዶቹ ስለማትሰሙ አሁን ላይ የአሜሪካ፣ የብሪታንያ እንዲሁም ደግሞ ልዩ ጥምር ኃይሉ በቀይ ባህር ቀጠና ከሁቲ ጋር በሚያደርጉት ፍልሚያ ማንኛውም ድሮኖች፣ ማንኛውም እንቅስቃሴዎች በባህር ላይ የሚደረጉ ኢላማ ውስጥ ይገባሉ። ከሁለቱም ወገን ማለት ነው። ስለዚህ ለደህንነታችሁ በአሁኑ ጊዜ በከፍተኛ ሁኔታ ያው ለመሞት ዝግጁ መሆነ ልሙት ያላችሁ ሰዎች ያው ካልሆነ በቀር ማለፍ እንደማትችሉ፣ ገንዘባችሁ እንደሚበላ፣ ገንዘባችሁን ከከፈላችሁ በኋላም ለሞት መዘጋጀት አለባችሁ። ማለትም አትምጡ የሚለው ቃል ብቻ ይገልጻችኋል ብዬ አላስብም። ብዙዎች መሞታቸውን ሰምቻለሁ። በሚያሳዝን ሁኔታ ተመተው የሞቱ ኢትዮጵያውያን አሉ። ስለዚህ በባህር አሁን ላይ መንገዱ ተዘግቷል። ንገሯቸው ይህንን መረጃ የሌላቸው። ከፍተኛ የጦርነት ቀጠና በመሆኑ ቀይ ባህር ላይ ማንኛውም አልፎ የሳውዲም ደንበሯን በከፍተኛ ሁኔታ ቁጥጥር በማዋሏ በዚህ ሳምንት ብቻ በከፍተኛ ሁኔታ ባደረገችው ክትትል 19,000 የውጭ ሀገር ዜጎችን በቁጥጥር ስር የዋለች ሲሆን ከነዚህ መካከል ከ19,000 12,730ዎቹ ኢትዮጵያውያን ናቸው። በአጠቃላይ በሳውዲ አረቢያ በአሁኑ ጊዜ ወደ ሀገራቸው ለመሄድ የሚጠባበቁ ወደ 55,000 የሚገመቱ ሲኖሩ ከ3,000 የሚበልጡት የጉዞ ሰነዳቸው የተዘጋጀላቸው፣ 1,108ቱ already በዚህ አሁን በቅርቡ የሚበሩ፣ ወደ 49,553 የሚሆኑ እስረኞች ደግሞ በመጠባበቅ ላይ የሚገኙ ናቸው ማለት ነው።
የተሸለመ በማህበረሰብ ተወዳጅ የሰላም ተምሳሌት የሆነ የስልጤ ህዝብ ዛሬ የኢትዮጵያውያንን እርዳታና ፊት ይሻል።
ይኸው ሞተናል። ከዚህ በላይ ሞትም አንድ መቃብር ብቻ ነው ቀረነው። ሪበናል። የምናድርበት ቤት የለንም። ቤታችን ፈርሰዋል። አንድ ሰው ቢሞት ከራሳችን ነው ሬሳችን ይዘን ነው የምንቀመጠው፣ ወይ ዳገት አለበት ቦታ ወስደን ነው የምንቀብረው። ጎርፍ ያለን ነገር ጨርሶ ወስዶብናል። ሰውነታችን የለም። ሰውነታችን ያው ጠቁሯል።
ወረዳ የተሸለመ አሁን ውሃ ጨርሰብናል። ምንም የለንም። አንድም ነገር የለም። በቆላም፣ ጤፍ፣ ስንዴ ምንም የለንም እኛ።
አሁን ጎፍለላ ሞታለች። ትምህርት ቤት የምናስገባበት ልጆቻችን ያስቸግረናል። የምንበላው ነገር ያስቸግረናል። ማን ነገር አንድ ነገር የለችም በጎፍለላ። ጎፍለላ ማለት የሞታ ሰው ነው። አንድ ነገር የለውም። ይኸው ውሃ ሆኗል። ስንዴያችን፣ በቆላችን፣ በርበሬያችን፣ ንብረታችን ወድሟል። አሁን ወድቀናል። ከብታችን አልቋል። ንብረታችን አልቋል። የምንለብስ ነገር የለንም።
በሰላማዊነት፣ በኢትዮጵያ አብሮነት፣ መንግስትን በመውደድ፣ ህዝብን በማገዝ የሚታወቅ ህዝቦቻችን ናቸው። ስለዚህ ዛሬ በደረሰባቸው በዚህ ድንገተኛ ጎርፍ አደጋ ብቻችንን ብዙ ዓመታትን ብንታገል በዘንድሮ ዓመት ከአቅማችን በላይ ስለሆነ በልጆቻችን፣ በህዝባችን፣ በአርሶ አደር እርሻ ላይ ውሃ እንደዚህ ስለተሰፈነ አቅም በፈቀደ ሁሉ እንድታግዙልን ጨዋታን ለህዝባችን አሰምተዋል። ይህንን ሚዲያ የምትመለከቱ ሞላ ኢትዮጵያውያንና ኤርትራውያን share፣ duet፣ copy link በማድረግ ለሞላ